መስመር ላይ ስላለ የዕለቱ special ምንድን ነው ንገረን። ኤልያስ፣ እንደምን ዋልክ?
ሰይፉ፣ እንዴት ናችሁ? ሰላም ናችሁ?
ሰላም ነው ወይ?
አለን አለን።
ግብጽ ነበር ነው፣ ወደ የግብጽ ኮሜዲያን በአሜሪካ እያለ ነበር። አንተ ወደ ህንድ ልትወስደን ነው።
ወደ
ህንድ በኢትዮጵያ።
ህንድ በኢትዮጵያ።
አዎ፣ ጥሩ ነው። ግብጽ በአሜሪካና ህንድ በኢትዮጵያ። እንዴት ነው? ከተዋናይ ቾፕራ ጋር አብረህ አንድ ቀን አሳልፈሃል።
አዎ፣ ትናንትና ወደ አሶሳ ቤኒሻንጉል ጉሙዝ ክልል። Hello ሰይፉ፣ ሰማኝ?
እሺ፣ መቀጠል ይችላል። እሰማሃለሁ።
ትናንትና በዚህ እንግዲህ ቤኒሻንጉል ክልል አብረን ሄደን ነበር። እንግዲህ አመጣጧ ምንድን ነው? Actress ዋ ወይም ተዋናይቷ ሙዚቀኛም የቀድሞ የዓለም ቁንጅና ተወዳዳሪም ሆና አሸንፋለች ከዓመታት በፊት። ኢትዮጵያ የመጣችበት ምክንያት የዩኒሴፍ የሚባል የተባበሩት መንግስታት ድርጅት አንዱ ኤጀንሲ ነው። የእነሱ የ goodwill ambassador ወይም ደግሞ የበጎ ፈቃድ አምባሳደር ነች። በሱ ምክንያት ኢትዮጵያ ውስጥ እንግዲህ ለህጻናቶች፣ በተለይ ደግሞ በስደት ላይ ላሉ ህጻናቶች ትምህርት ለማድረስ ይሄ ዩኒሴፍ የሚባለው ድርጅት የተለያዩ እርዳታዎችን፣ እንቅስቃሴዎችን ያደርጋል እና ለሱ ስራውን አንደኛ ለማስተዋወቅ ነው። ሁለተኛ ነገር ደግሞ ያው ዩኒሴፍ ይህን ስራ ሲሰራ አብዛኛውን ስራውን ለመስራት የሚያገለግለውን በጣም ከፍተኛ ገንዘብ የሚያስፈልገው ይሄኛውን ከተለያዩ በጎ አድራጊ ድርጅቶችና ግለሰቦችን የሚሰበስበው ሰው በሱ አማካኝነት ይጠቀማል። ሰው እንግዲህ በዓለም አቀፍ ዙሪያ የተለያዩ ሰዎች እንደዚህ በጎ ፈቃድ አምባሳደር አላቸው። ለምሳሌ ሊዮኔል ሜሲ ኳስ ተጫዋቹ አለ። እንደዚህ ታዋቂ ሌሎች በ movie industry በጣም የሚታወቁ ሰዎች፣ እንደገና በዘፋኝነታቸው የሚታወቁ ሰዎችን አምባሳደር አድርገው ያንን ቦታ ያያሉ። ከዛ በኋላ እንግዲህ በሚዲያ ላይ ያ ነገር ይወጣላቸዋል። ትናንትና እንግዲህ በደንብ ተጠቅሞብኛል ማለት ነው። እኔ ብቻ ነበርኩ የሄድኩት ከሚዲያ። ሰው እዚህ ከመጣች በኋላ የመጀመሪያ trip እሱ ነበረ። ሰው ትንሽ የአንድ አውሮፕላን ተከራይተው ከዚህ ቤኒሻንጉል ሄድን። እዛ የተለያዩ ቦታዎችን ጎበኘች። አንደኛው የዚህ በሰሜን ሱዳን፣ ይሄ ሱዳን የምንለው ደቡብ ሱዳን ሳይሆን ሰሜን ሱዳን Blue Nile State የሚባል አለ። ከዛ ተፈናቅለው የመጡ ህጻናቶች፣ ያው ቤተሰቦቻቸው ጋር አንድ ላይ የመጡት ግን ህጻናቶቹ በጣም ከፍተኛ ቁጥር ያላቸው ህጻናቶች አሉ። እነሱ የሚማሩበት ትምህርት ቤት ጎብኝታለች። ያው እንግዲህ ትምህርት ቤቱ ሙሉ ለሙሉ በዩኒሴፍ ነው የሚደገፈው እና የኢትዮጵያም አራ የሚባል የስደተኞች እና ከስደት ተመላሾች ድርጅት አለ። ከእነሱ ጋር በመሆን እሱን ጎብኝታለች። ከዛ ውጭ ደግሞ ይሄ ጎጂ ባህላዊ ድርጊቶች፣ ይሄ ከስደተኞች የተለየ ነው፣ የኢትዮጵያኖች ናቸው። ግን ጎጂ ባህላዊ ድርጊቶች የሚፈጸሙባቸው ቦታ ላይ ሄዳ ሁኔታው ምን እንደሚመስል ከሰዎቹ first hand information ለማግኘት ችላለች።
እስከ መቼ ነው ኢትዮጵያ ውስጥ የምትቆየው?
ኢትዮጵያ ውስጥ ሰኞ ነው የመጣችው። እስከ ሐሙስ ትቆያለች። So ለ5 ቀን ነው። So interview አድርጊያት ነበረ። ከዛ ከጉብኝቱ ቦታ ላይ እየተመለስን እያለ መኪና ውስጥ ሆነን interview እያደረኳት ነበር። ወደዚህ የመጣ ነው እና እንደነገረችኝ 5 ቀን ትቆያለች እዚህ፣ ሌላ ሀገር አትሄድም። ኢትዮጵያ ብቻ ነው የመጣችው በአሁኑ ሰዓት ላይ። So ወደ ቤኒሻንጉል ክልል ከመሄዳችን በፊት ሰኞ ዕለት የኢትዮጵያን ፕሬዚዳንት ሳህለወርቅ ዘውዴን አግኝታ ነበረ። በዚህ በስደተኞች ዙሪያ በጣም ብዙ discussion አድርገዋል። አንደኛው እንደነገረችኝ ያነሳችው ነጥብ ምንድን ነው? የኢትዮጵያ እንግዲህ ስደተኞችን በተለይ እነዚህ እኛ ከሶማሊያ፣ ከሱዳን እና ከሶማሊያ፣ ከደቡብ ሱዳን እና ከኤርትራ የመጡ በጣም ከፍተኛ ቁጥር ያላቸው ተፈናቃዮች ይገኛሉ። ቁጥራቸው አሁን ላይ ከ900,000 አልፏል። 906,000 አካባቢ ደርሷል እና ይህ በጣም ከፍተኛ ቁጥር ነው። ከኡጋንዳ በመቀጠል የኛ ነው በጣም ከፍተኛ። እንግዲህ ያው እንደምታውቀው ከውጭ እንቀበላለን። የኛ ደግሞ የራሳችን ይሄ internally displaced people የሚባሉ ወይም የራሳችን ስደተኞች ተፈናቃዮች ከቦታቸው እንግዲህ በብሔር ተኮር ጥቃቱን በምኑም የተፈናቀሉ ወደ 2.9 እንደዚህ አካባቢ የሚባል ቁጥር አለ። የራሳችንም አለን፣ እንደገና ደግሞ ከውጭም ተቀብለን ያለ ነው እና አሁን እሷ ማድረግ ያሰበችው ምንድን ነው? ኢትዮጵያ የራሷን ችግር አለባት። በዛ ላይ በጣም የተረፈ ነገር አይደለንም። እንደገና ሌላ እየተቀበልን ነው። መንግስት ላይ ይሄ ነገር ጫናውን እንዳይበዛ በዚህ በተባበሩት መንግስታት ድርጅት ኤጀንሲዎች በነ ዩኒሴፍ አማካኝነት እርዳታ የሚመጣበትን መንገድ ለማመቻቸት ነው። ትናንትና አሶሳ ነበረች። ጠዋት ሄደን ማታ ተመለስን። የሚቀጥሉ ቀናቶች ወደ ሰሜን ኢትዮጵያ ወደ ትግራይ ክልል አካባቢ ሄዳ የተለያዩ ተመሳሳይ ለምሳሌ ከኤርትራ ተፈናቅለው የመጡ ስደተኞችን እንደምታይ ካምፖቹ ጋር ሄዳ እንደምጎበኝ ነው ያለው ፕሮግራም የሚያሳየው።
Plane ውስጥ አልዘፈነችልህም?
ምንም አልዘፈነችም። ጉንፋን ይዞኛል ምናምን ብላ ድምጿ ባይዘው በጣም ጎርናና ነው እና በእኔ ብዙ ፊልሞች ነው የማይቻል እና ድምጿ በጣም ጎርናና ነበር እና ጉንፋን አሞኛል ምናምን ነገር ስትል ነበር እና by the way በጣም ብዙ ተከታዮች እንዳለ ታወቁት። እኔ ፌስቡክ ላይ አንድ ፎቶ post አድርጌ ነበር እና በጣም ብዙ ሰዎች በ Messenger አድናቂዋንን የት ነው የምናገኛት የምንችለው፣ ያረፈችበት ሆቴል የት ነው ምናምን የሚል ነገር ነበር እና እየመጣን እያለ ነገርኳት እንደዚህ ያለ ነገር። እና አንዱም ልክ ወደ ከኒውዮርክ ነው የመጣችው ወደ አዲስ አበባ እና ኒውዮርክ JFK airport ውስጥ ሆኜ አንድ አስተናጋጅ የሆነ ሬስቶራንት ገብቼ ነው አለች እና በጣም በቃ በጣም ደነገጣለች ሲያየኛለች እና ኢትዮጵያዊ ነው አለች ልጅየው። እና ወደ ኢትዮጵያ ደግሞ ሲሄድ እንደሚሄድ ስነግረው በጣም በቃ fascinated ሆኖ ስለ ኢትዮጵያ ታሪክ ራሱ ነግሮኛል። እና ስመጣ ራሱ በደንብ ታሪክ ነው ያወቅኩት እሱ ቁጭ በል ብዬው አዋራሁት እና በጣም ብዙ ታሪክ ነገር ነገረኝ ምናምን ብላ ጨርሰኛለች። እና እንትን ነች፣ በጣም ቀላል easy going ነች፣ ትግባባለች። እና በጣም የገረማቸው የዩኒሴፍ ሰዎች ደግሞ አሁን ለምሳሌ ታሪክ አንዷ ልጅ ለምሳሌ ስደተኛ ልጅ ነች፣ ተማሪ ነች እና እጇን ይዛት ቤቷ ውስጥ ይዛ ገባች እና ማለት መሬት ላይ ዝም ብላ እንደፈለገች ትቀመጣለች። የሆነ ይሄ ልክ እንደ celebrity ዎች እንደምታውቀው ብዙ ጊዜ የጥንቃቄ ምናምን የለም፣ አቧራ ውስጥ ገብታ ብቻዋን እንትን ትላለች። የተለያዩ activity ዎች active ነገር ነች እና ይሄ እንትኖቹ ስደተኞቹ ራሱ በጣም እንግዲህ ያሉበት ሁኔታ በጣም የሚያሳዝነው። ትምህርት ቤት ውስጥ አሁን ሲገባ አንደኛው 6,000 በላይ ተማሪዎች አሉ። ይሄ የአንደኛ ደረጃ ትምህርት ቤት ተማሪዎች እና አቅፋቸው ስስማቸው ምናምን ያው እንደምታውቀው የሚዲያ እንትንም ይሆናል፣ ለሚዲያ stunt ም ሊሆን ይችላል። ነገር ግን በቃ ስታያት በጣም easy going ነች። የብዙ ነገሮችን መጠያየቅ ምናምን ነገር የለም እና ያላትን ነገር ደግሞ በግልጽ ነው የምትናገረው።
ያው የተሰጣቸው ኃላፊነትም ይመስለኛል እንደዚህ እንዲሆኑ የሚያደርጋቸው። አንጀሊና ጆሊም ከዚህ ቀደም አይተሃት ከሆነ ልክ እንደዚህ አይነት ቦታ ሄዳ በጣም በችግር ውስጥ ካሉ ህጻናት ጋር በቅርበት ያሳለፈችውን ጊዜ እሷም እንደዚሁ ስናይ ነበርና ኃላፊነታቸው ይሄንን መወጣትም ይመስለኛል።
አዎ ትክክል። ከዛ በተጨማሪ ግን ከኢትዮጵያ በተጨማሪ አሁን እንግዲህ ኢትዮጵያ መጥታለች እንዳልኩ ከዚህ ተመልሳ ነው ለመጀመሪያ ጊዜ የሄድኩት በዚህ በ Goodwill ambassador ዚምባብዌ ነበር ብላኛለች። ከዛ በፊት ግን የዛሬ 15 ዓመት አካባቢ ነው አለች። መጀመሪያ ላይ የዩኒሴፍ ታዋቂ ሳትሆን በፊት ማለት ነው የዩኒሴፍ የበጎ ፈቃደኛ ሆንኩኛለች። ከዛ በኋላ የህንድ በጎ ፈቃደኛ ሆነች። ከዛ ደግሞ የዓለም global የ Goodwill ambassador ሆነች እና መጀመሪያ ዚምባብዌ ነው የሄደችው። ከዛ በኋላ እንግዲህ እስያ በጣም ብዙ ሀገራት ሄዳለች። እዛ እንደውም በደንብ የምትታወቀው እዛ አካባቢ ነው። እኛ ሀገር እኔ ከጥቂት ወራት በፊት ብዙም አላውቃትም ነበር ራሱ እንዳለች።
አይ የእሷ መምጣት ብዙ ኮሜዲ ነገሮችን comment ሳይ ነበረ። በጣም ለየት ያለ comment ያየሁት ቾፕራ ለምን መጣች ወደዚህ ሲባል ከህንድ ወደ ኢትዮጵያ የሚገባውን human hair በተመለከተ ለመነጋገር ሰው ወደ ሌላ አቅጣጫ ሄዷል። ምናልባት ሁለተኛ ወሬ አንተም ጽፈው አይቻለሁ። በተለይ ሲነሱና ሲያርፉ ፎቶ የሚነሱ plane ኦችን ጉዳይ በተመለከተ።
የትኛው ነው ሴት?
በቅርብ ርቀት ፎቶዎች ይነሳሉ ብዙ ጊዜ የ plane ኦች ጉዳይ እና እሱን በተመለከተ የተጻፈ አንድ ነገር አይቼ ነበረ።
አዎ እሱም መሰለህ ሰይፉ ከ editor ኦች ነው የመጣው እና ነው editor ኦች ይሄን link ላክልኝ፣ የዩቲዩብ link ነው እና justplanes.tv የሚባል አንድ website እና የዩቲዩብ ቻናል አላቸው። So እዛ ላይ የተቀረጸው ምንድን ነው ቀኑ በደንብ ግልጽ አይደለም። ነገር ግን ቦሌ ዓለም አቀፍ አውሮፕላን ውስጥ አውሮፕላኖችን እጅግ በጣም በቅርበት ቪዲዮ ሲቀርጹና ፎቶ ሲያነሱ የሚያሳይ ቪዲዮ ነው እና so በዓለም ደረጃ የተለመደ ነው። ይሄ plane spotting ይሉታል። እንደውም እንደ ልምድ ነገር ይሄ enthusiast የሚባሉ አውሮፕላን የሚከታተሉ ሰዎች በጣም በቅርብ ርቀት አውሮፕላኖችን ማየት ምናምን ነው እና አንዳንድ ጊዜ በጣም አደገኛ ሆኖ ብዙ ኤርፖርቶች ላይ ምልክት ራሱ አለ። ይሄን ከዚህ በኋላ ከተጠጋችሁ አውሮፕላኑ ይሄ jet blast የሚባለው የሚወጣው ኃይለኛ ድምፅና ንፋስ አደጋ የአካል ጉዳት የሚያደርሳል፣ እስከ ሞትም ድረስ ሊያደርስ ይችላል የሚል እንትን አለ እና እንደውም በቅርቡ ታይላንድ ውስጥ አንድ በጣም ዝነኛ እንትን beach ወይ ይሄ መዝናኛ ቦታ አለ እና እዛ አካባቢ ደግሞ እንትን አለ፣ አውሮፕላን ማረፊያ አለ። እዛ አካባቢ ላይ በጣም ተጠግተው ይህንን ነገር ቪዲዮ ለሚቀርጹ ሰዎች ከ20 ዓመት እስከ ሞትም ድረስ ቅጣት እንደሚያስከትል የተጻፈ ዜና ማንበቤ ነበር እና ይህን ቪዲዮ ሳይ ያስታውስኝ እሱ ነው። እና እነዚህ ሰዎች ይሄ ቢጫ የ construction አለ አይደለ፣ ከላይ የሚለበስ እንደ ቲሸርት ነገር እሱን ነገር ለብሰውታል።
ከሩቁ የሚታይ።
ከሩቅ የሚታይ የሚለበስ ይሄ በጣም አንጸባራቂ አለ፣ እሱን ለብሰዋል። ነገር ግን ያሉበት ቅርበት በጣም የሚያስደነግጠው እና አወራው አንድ ሁለት ሰዎች ጋር ይሄ በጣም unacceptable ማለት በጣም ተገቢ ያልሆነ እንዴት እንደተፈቀደ ራሱ አናውቅም እንጂ እንደው ለቀረጻ እንኳን ተፈቅዶላቸው ቢገቡ በዚህ ቅርበት መሆኑ ትክክል አይደለም። አንደኛ ሰዎቹ አደጋ ላይ ይጥላል። እንግዲህ airside ይሉታል ብዙ ጊዜ ልክ አውሮፕላን ማረፊያ ስትገቢ አውሮፕላኖች ያሉበት በኩል ልክ ለምሳሌ ከተርሚናል ወጥተሽ ወደ አውሮፕላን ስትገቢ ያለው airside ይባላል። እዛ ጋር ካሜራ ራሱን ይዞ መግባት በጣም ጥብቅ ነው። አይደለም እንደዚህ ተደራጅተው አንድ ሰው አይደለም ሶስት አራት አምስት ሰዎች በሚታዩት ቪዲዮ ላይ እና በጣም እጅግ በጣም ተጠግተው ነው። እና እንደውም comment ኦቹ ላይ ገብተሽ ቪዲዮ ላይ ስታይ አይተን የማናውቀው አይነት ነው ይላሉ ሰዎቹ። ማለት በዚህ አይነት ቅርበት አውሮፕላን ሲቀረጽ አይተን አናውቅም ነው የሚሉት። እና አንደኛ ራሳቸውን አደጋ ላይ ይጥላሉ። ይሄ ነገር ሞት ድረስ ሊያስከትል ይችላል። ሁለተኛ ነገር ደግሞ አንድ ፓይለት ምንድን ነው ያለኝ፣ distraction ም ነው። ፓይለቶች ለምሳሌ የሚያሳርፉና የሚነሱ እነዚህ ሰዎች ለማየት ዞር ሊል ይችላል። ምክንያቱም ቅርበታቸው በጣም ለ runway ላይ እንደውም ወጥቶ አስፋልቱ ላይ ወጥቶ ራሱ ይመስላል። እና ወደ 15 የሚጠጉ አውሮፕላን ሲያርፍና ሲነሳ ያሳያል። እና ሁሉም የኢትዮጵያ አየር መንገድ አውሮፕላኖች ናቸው። እና ይሄ ነገር እንዴት ነው፣ ለምሳሌ ፈቃድ አግኝቶ ነው እነዚህ ሰዎች እነማን ናቸው የሚለውን ጥያቄ ለሁለት ኃላፊዎች፣ የስራ ኃላፊዎች የዛሬ ሳምንት አካባቢ፣ አንደኛው ከ8 ቀን በፊት፣ አንዱ ከ7 ቀን በፊት ኢሜይል ልኬ ነበረ። አንደኛው እና አጣርተን እነግራለን የሚል ነገር አለ፣ መልስ የለም። አንደኛው ጭራሽ መልስ አልተመለሰም። እና ይሄ ነገር attention እንዲሰጠው ነው። ምክንያቱም ሰዎቹ መታወቅ አለበት። ከሆነም እንዴት እንደዚህ አደጋ ሊያጋልጥ በሚችል ሁኔታ እንደተፈቀደ መገለጽ አለበት። ምክንያቱም ዋና ዓላማው ምንድን ነው? ስህተት ተሰራ ሳይሆን ከዚህ በኋላ ይሄ ነገር ተጣርቶ ለወደፊትም ጥንቃቄ እንዲደረግ ነው። እና እሱን ነገር ነው ዛሬ share ያደረግኩት። ብዙ ሰዎችም comment እንዳደረጉ እንዳየኸው፣ አንዳንዶች እንደውም አቪዬሽን ላይ ጸሐፊዎች የሆኑ ሰዎች በጣም strange የሆነ ያልተለመደ አይነት ነገር እንደሆነና የሚመለከተው አካል እንግዲህ የኢትዮጵያ አየር መንገድ ራሱን የቻለ entity ነው። የኢትዮጵያ ሲቪል አቪዬሽን አለ። እንደገና ደግሞ አየር ኤርፖርቱን የሚያስተዳድር ደግሞ ራሱን የቻለ የኢትዮጵያ ኤርፖርት ኢንተርፕራይዝ የሚባል አለ። እነሱ ይሄን ነገር የሚመለከታቸው አካላት የኢትዮጵያ አየር መንገድ ላይሆን ይችላል አጣርተው ለሕዝብ ይፋ መደረግ ያለበት ነገር ይመስለኛል። ምክንያቱም አደጋ ከደረሰ በኋላ ሌላ ነገር ከመባል እንደዚህ ሰው እያየው በዓለም ላይ አንዳንድ ሰው እኮ safety ላይ ሰማው ይችላል እኮ፣ እንደዚህ እየተቀረጸ share የሚደረግበት ኤርፖርት ከሆነ ወደዛ ኤርፖርት travel መደረጉ ይሄ by itself አደገኛ ነው ባይባልም ግን ሌሎች ነገሮችን ሊፈጸሙ ይችላሉ ብሎ ሊያስቡ ይችላሉ። እና ለዛ ነው share ያደረኩት እኔ ዝም ማስተካከያ እንኳን እንዲደረግበት attention እንዲያገኝ ብዬ ነበር።
በጣም አይ ጥሩ ነው። የዕለቱ special ይሄ ነው አይደል ኤልያስ? Special ይሄ ነው አይደል ኤልያስ?